መንግስታዊ ጉዳዮችን የማጣራት ስልጣን የተሰጠው የህገ መንግስት አጣሪ ጉባኤ ከተመሰረተበት ከ1987 ዓ.ም. ጀምሮ በተለያዩ ጊዜያት በሚመረጡ የጉባኤው አባላት ህገ መንግስታዊ ትርጉም የሚሹ ጉዳዮችን በማጣራት የውሳኔ አስተያየቶችን ለፌዴሬሽን ምክር ቤት ሲያቀርብ ቆይቷል። ፕሬዚዳንት ሳህለወርቅ ዘውዴ ለቀድሞ የህገ መንግስት ጉዳዮች አጣሪ ጉባኤ አባላት ሽኝት እንዲሁም ለአዳዲስ አባላት አቀባበል አድርገዋል። የስራ መመሪያም ሰጥተዋል። የህገ መንግስት አጣሪ ጉባኤ ከተቋቋመበት ጊዜ ጀምሮ በኢትዮጵያ ህገ መንግስታዊ መብትን በማስከበር ውስጥ እያበረከተ ላለው አስተዋጽኦ ምስጋና ያቀረቡት ፕሬዚዳንት ሳህለወርቅ ዘውዴ አዳዲስ የጉባኤው አባላት የሚገጥሟቸውን ፈተናዎች ተቋቁመው ኃላፊነታቸውን በአግባቡ እንዲወጡም ጠይቀዋል።
የዜጎች ህገ መንግስታዊ መብትን በማስከበር፣ ህገ መንግስታዊ ስርዓቱን በማጠናከር ረገድ፣ የዜጎችን እምነት በማሳደሩ ረገድ ለሰራው ስራ በእጅጉ ላመሰግን ወዳለሁ። አዲስ የተሾማችሁ የጉባኤ አባላትም ስራ ስትጀምሩ ከዚህ የበለጠ ኃላፊነት እንደሚጠብቃችሁ ታሳቢ በማድረግ ትዘጋጁ ዘንድ አደራም ለማለት እፈልጋለሁ። አሁን ሀገራችን ባለችበት ሁኔታ በተለይ የፍትህ ስርዓቱን ተአማኒነት ለመጠበቅ በተቻለ መጠን ክፍተትን በማጥበብ በከፍተኛ ጥንቃቄ መስራት የሚጠይቅበት በመሆኑ ፈተናችሁን በጥበብ መወጣት ይኖርባቸዋል።
በኮቪድ-19 ምክንያት እንዲራዘም ተደርጎ የነበረው ስድስተኛው ሀገራዊ ምርጫን በተመለከተ የህግ ትርጓሜ እንዲሰጠው የተደረገበት ሂደት ከጉባኤው የቅርብ ጊዜ ክንውኖች መካከል በጉልህ ሊነሳ እንደሚችል የጠቅላይ ፍርድ ቤት ምክትል ፕሬዝዳንትና የአጣሪ ጉባኤው ምክትል ሰብሳቢ አቶ ሰለሞን አረዳ ገልጸዋል።
ስድስተኛው ሀገራዊ ምርጫን በሚመለከት የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛው ሀገራዊ ምርጫን መራዘምና የአስቸኳይ ጊዜ አዋጅን አስመልክቶ የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበው የህገ መንግስት ትርጉም ጥያቄ በርካታ ክርክሮች፣ ውይይቶች ከተደረጉ በኋላ ጉባኤው የህገ መንግስቱ መንፈስ እና ሙሉ ዓላማ ባገናዘበ መልኩ ህገ መንግስቱ የፓርላሜንታዊ ስርዓተ መንግስት እሳቤዎች ላይ የተመሰረተ፣ የስልጣን ክፍተት የማያስተናግድ፣ የመንግስትን ቀጣይነት የሚመርጥ፣ ምንም አይነት power vacuum ን anticipate ያላደረገ ህገ መንግስት መሆኑን በሚል የህገ መንግስታዊ ትርጉም ሰጥቷል።
ከ2005 ዓ.ም ጀምሮ 6000 የሚደርሱ አቤቱታዎች ለዚህ ጉባኤ ቀርበው ግማሽ ያክሉን የማጣራት ስራ ስለመከናወኑም ተናግረዋል። በመድረኩ አዳዲስ የተመረጡ የጉባኤው አባላት ቃለ መሐላ ፈጽመዋል። እንዲሁም ከቀድሞ የጉባኤው አባላት መካከል የተሻለ አበርክቶ ለነበራቸውም እውቅና ተሰጥቷል።
ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት